የቀድሞው ጠቅላይ ሚኒስተር መለስ ዜናዊ በሰማይ ቤት ምናባዊው ወግ ከአሌክስ አብርሃም ክፍል 2። ክፍል አንድን ያልሰማችሁ ክፍል አንድን ሰምታችሁ መምጣት በጣም ቆንጆ ነው ብዬ አስባለሁ። ክፍል አንድን description ላይ አስቀምጬላችኋለሁ። እዛ ሄዳችሁ ክፍል አንድን ሰምታችሁ ወደ ክፍል ሁለት ብትመጡ ሙሉ የሆነ ምስል ይኖራችኋል። ክፍል አንድን ደግሞ የሰማችሁ ወደ ክፍል ሁለት አብረን እንዝለቅ። አቶ መለስ በመጀመሪያ ቀን የመንግሥተ ሰማያት ቆይታቸው የተሰጣቸው ክፍል እጅግ ሰፊና የኢትዮጵያ ቀደምት ነገሥታት ጋር በጋራ የሚጠቀሙበት መሆኑ ነገሩ እንግዳ ሆኖባቸው እንቅልፍ ሲያወስዳቸው ብዙ አምሽተው ነበር። እንቅልፍ እምቢ ብሏቸው ሲገላበጡ ቀዳማዊ ኃይለ ሥላሴ አቶ መለስን እንግዳው አልተኛህም እንዴ ሲሉ ጠየቋቸው። አለሁ አሉ ድንገት ከንጉሴ በተሰነዘረ ጥያቄ ደንገጥ ብለው። ማን አልከኝ ስምህን? መለስ። መለስ ዜናዊ። መለስ በፊቱ በኋላውም ቅጥያ የለውም ስምህ? ያው ጠቅላይ ሚኒስተር መለስ ነበር የሚሉኝ። ሚኒስተር ነሃ? አይ ጠቅላይ ሚኒስተር ነኝ። አቶ መለስ ጠበቅ አድርገው ተናገሩ። ታዲያ ንጉሱ ማን ነው? ንጉሥ የለም። ፕሬዝዳንቱ ማን ነው? ፕሬዝዳንትም የለም። ውይ ይቅርታ፣ ፕሬዝዳንት አለ። ክቡር ፕሬዝዳንት ግርማ ይባላሉ። እንቅልፍ እምቢ አለህ እንዴ? አይ በጊዜ መተኛት ስላለመድኩኝ ትንሽ ፈርተህ እንዳይሆን አሉ ንጉሱ ነገር ፍለጋ በሚመስል ድምፅ። ለምን እፈራችኋለሁ? ሁላችንም የሠራነው ለአንዲት አገር አልነበር? እሱስ እንኳን ተው፣ ያ ዲቃላ ባለመምጣቱ እግዚአብሔርን አመስግን። እሱ ቢኖር በትራስ አፍኖ ነበር በተኛበት የሚያስቀር። ማን ነው እሱ? አሉ አቶ መለስ ደንገጥ ብለው። እኛን የካደን ይሁዳ መንግስቱ፣ ስሙን ቄስ ይጥራው። አቶ መለስ ከት ብለው ሳቁና እሱስ ቢኖር ለእርሶም ስጋት ነበር አለ። ሁለቱም ሲስቁ ቆዩና አቶ መለስ ድንገት ሳቃቸው ጠፍቶ እኔ የምለው ድንገት መንግስቱ ቢሞት እዚህ ክፍል ይመደባል እንዴ? አሉ ለመልሱ ጓጉተው ከመኝታቸው ቀና እያሉ። ሌላ ቦታ የት ይሄድ ብለህ ነው? እዚሁ መጥቶ ጉዱን ማየት ነው እንጂ። አቶ መለስ ሳያስቡት አመተቡ። ለአፍታ ዝም ተባብለው እንደቆዩ ኃይለ ሥላሴ የሆነስ ሆነና አሁን ቦታህን ማን ተካ ሲሉ በጉጉት ጠየቁት። ኃይለ ማርያም የሚባል ምክትሌ የነበረ ሰው። እሱን የገደለ? ኧረ እኔ የእግዚአብሔር ሞት ነው የሞትኩት። ታዲያ ይህ ንግስና የወረስከው ሰው ጋር ዝምድናችሁ እንዴት ነው የሚቆጠረው? የምን ዝምድና? እችን ይወዳል ተፈሪ ብለው ከወገባቸው ቀና አሉና የትም ለማታውቀው ሰው ነው አገርን ያህል ነገር ሰጥቼ የመጣው አሉ ቆጣ ብለው። የንጉሡ ድምፅ የቀሰቀሰው ልጅ ኢያሱ ይህ ሼባ ሲያስለፈልፈኝ ሊያድር ነው እንዴ አለ በምሬት። ቀጥሎም እንቅልፍ ባጮኖጮኖ አይኑ መለስን እያየ አንተ አይደክምህም እንዴ? እንዴ ወደዛ እንተኛበት፣ ሽማግሌው እንደሆነ ሲያወራ ባድር አይታክተውም አለ እያመናጨቀ። ንጉሡ እየሳቁ ናጉድህን ስማ፣ ኢትዮጵያን ኃይለ ማርያም ለሚባል የትም ለማያውቀው ሰው ሰጥቻት መጣው ይላል እንግዳው። ይስጣታ፣ አንተስ ለማንም ወታደር ሰጥታት መጥተህ የለ እንዴ ብሎ ንጉሡን በነገር ወጋ ካደረገ በኋላ የሆነ ነገር ትዝ እንዳለ ሁሉ ወደ መለስ በግርምት ዞሮ ከምር ግን ለማታውቀው ሰው ነው ሰጥታት አገራችንን የመጣኸው ሲል ጠየቀው። ዝምድና የለንም አልኩኝ እንጂ አላቆም አላልኩም። ምክትሌ ነበር። በዛ ላይ ውጭ ጉዳይ ሚኒስተር ነበር። በዛ ላይ የተማረ ነው። ስለ ውሃ ጉዳይ ምህንድስና ተምሯል እያሉ ሲዘረዝሩ ንጉሡ ውሃ አስበሏት በለን እንጂ አሉ። ኢያሱ አሁን የውጭ ጉዳይ ሚኒስተር ማን ነው አላቸው አቶ መለስን። ቴዎድሮስ አድሃኖም የሚባል የጤና ሚኒስተር ነበር። ይሁን ብዬን የመጣሁት እሱን ታውቀዋለህ? ማለት ያው አንድ ብሔር ነን። ታዲያ እሱ እስኪመቻች ኃይለ ማርያምን አስቀመጥነው አትልም? ካለ በኋላ ወደ መለስ እያየ ይልቅ ቁም ነገሩ ሚስትህን ለማን ጥለሃት መጣ? እንዴት ነው ነገሩ? ሳይህ አደገኛ ምላስ ነው ያለህ። አሪፍ አሪፍ ሴት ሳትጠብስበት አትቀርም አለ። አቶ መለስ የዚህ ልጅ ጋጥ ወጥነት አልወደዱትም። እኔ የነበረኝ አንዲት ሕጋዊ ሚስት ነበረች ሲሉ ኃይለ ሥላሴ ኢያሱን በሳቅ አውካኩ። ኢያሱ እየሳቀ ወዳጄ ይሄ እኮ ሰማይ ቤት ነው፣ የሚወቅስ የለ የሚያመሰግን እንምረጥ የሚል ሕዝብ የለ። ምን ነው አውራ ባክህ። ሆሆ አንዲት ሚስት ይላል እንዴ? ሼባው አተራምሶታል እንኳን አንተ። ወደ ኃይለ ሥላሴ በአሽሙር እያየ የት አየኸኝ ሴት ሳተራምስ አንተ? እኛን አንተን መሰልን?
አሉ የውሸት ቁጣ እየተቆጡ። በሰማይ ቤት ሁሉ ነገር ቀሪ መሆኑ ስለታየ የምር ቁጣ ብሎ ነገር የለም። ልጅ ኢያሱ ወደ መለስ ቀረብ ብሎ አልጋው ጫፍ ላይ ቁጭ አለና ሚስት ቆንጆ ነበረች ሲል ጠየቀው። መለስ እንደ መተከዝ አለና ጀግና ነበረች፣ ሲያስፈልጋት እሳት የሚተፋ ብረት ይዛ። ኧረ ባጭሩ፣ ኧረ እባክህ ባጭሩ መለስ፣ አሁን ስለ ብረት ማን ጠየቀ? ቆንጆ ነበረች አልነበረችም? መልኳ፣ አቋሟ፣ ፍቅር ስትለዋወጡ። ልጅ ኢያሱ መልሱን ለመስማት በጉጉት መለስ ላይ ፈጠጠ። መለስ ኮስተር ብሎ ደርግ ጋር በተደረገው የተኩስ ልውውጥ በአንድ እጇ እየተኮሰች በሌላ እጇ የፍቅር ደብዳቤ ትጽፍልኝ ነበር። አንተ ሰውዬ ለምን በቀጥታ አትመልስም? ሲል ጮኸ ኢያሱ። ቆራጥ ነበረች። ሁሉም በአንድ ላይ ረጅም ሳቅ ከሳቁ በኋላ ለምን ያንን ጓደኛን አትጠራውምና አይነግረንም አሉ ንጉሱ ኢያሱን እያዩ። አሪፍ ሐሳብ ብሎ የሆነ ሰው ሊጠራ ወጣ ኢያሱ። ማን ነው አሉ አቶ መለስ ኢያሱ ሊጠራው የሄደው ሰው ማንነት አሳስቧቸው። በቅርብ ወደዚህ የመጣ ኢትዮጵያዊ ነው። ኢያሱ ጋር ሽርክና ናቸው። በተለይ ስለ ሴትና ስለ ውድ ጉዳይ ሁለቱ ወግ ከጀመሩ ድፍን ሰማይ ቤት በሳቅ ነው የሚሞሉት። ባለስልጣን ነው ሲሉ ጠየቁ አቶ መለስ። ጸሐፊ ነው። ኢያሱ በሚገርም ፍጥነት ሰውየውን ይዞት ተመለሰ። ጠርቶት የመጣው ሰው ደራሲ ስብሐት ገብረ እግዚአብሔርን ነበረ። እንደምን አመሻችሁ ወዳጆች ካለ በኋላ ጺሙን እየላገ እንዴ መለስ እንዳትሆን ብቻ አለ ስብሐት ተገርሞ። አቶ መለስ ፈገግ አሉ። ስብሐት እንዴት ነህ? ስራ በዝቶብኝ ምድር ላይ ሳንገናኝ እንኳንም አልተገናኘን። እዛ ብታገኘኝ ወይ ደሜ ፈላና እስር ቤት ትወረውረኛለህ፣ ወይ በአንዱ ጠባቂ በዱላ እንደ ጌሾ ታስቀጠቅጠኛለህ። ግን አማልክቱ ለእኔ ያዳላሉ። አንተን እኔን ድፍኑን እዚያ ያገናኙን። ሁሉም በስብሐት ንግግር ከት ብለው ሳቁ። እሱማ ድርጅቴ ካመነበት ብለው ዝም አሉ አቶ መለስ። እንኳን ከነዛ ብሽቅ ካድሬዎች ገላገለህ ወዳጄ አለ ስብሐት የመለስን እጅ እየጨበጠ። ኢያሱም ተቻክሎ መናገር ጀመር። ስብሐትን ለምስክርነት ነው የጠራነ። የዚህ ሰው ሚስት ቆንጆ ናት አይደለችም? እስቲ ከነማብራሪያው ንገረን። ስንነዛነዝ ነበር። ሚስቱ ሚስቱ፣ እስቲ መጀመሪያ ያችን ነገር አምጣ አለ ስብሐት አጠገቡ ያገኘውን ኢያሱ አልጋ ላይ እግሩን አፈናጦ እየተቀመጠ። ኢያሱ ከወደ ትራስጌው ትንሽ ጠርሙስ አረቄ ለስብሐት ቀዳለት። ለራሱም ያዘ፣ ለንጉሱም አቀረበላቸው። ችርስ ተባባሉ። ስብሐት በረጅሙ ከአረቄው ሳብ አድርጎ በጎርናና ድምፁ እነ አብርሃም እነ ማቱሳላ ጠጡ ካቲካላ ብሎ የሚያምር ሳቁን ሳቀ። ሃ ሃ ሃ ሃ። እሺ ንገረና አሉ ንጉሱ። ከመጣ አይቀር ንገረን፣ ስለ ሚስቱ፣ ስለ ስርዓቱ፣ ስለ መለስ አጠቃላይ ነገር ንገረን። በል ጸሐፊ አይደለ? ስለ ሀገራችን ኢትዮጵያ ንገረን፣ ያየኸውን የሰማውን ሁሉ አብራራልን። ስብሐት ግን ያቆማትን ግጥም ቀጠለ። አባ ጃንሆይ እርሶ ተማሪ ሲያበሳጮ አንዱን በጡጫ አንዱንም በእርግጫ ሲሉት እኔ ዝም በማለቴ ተረፍኩ። ደርግም መጣና ቀይ ሽብር ብሎ ትውልዱን ጓደኞቼን ሁሉ ሲጠራርግ እኔ ዝም በማለቴ ተረፍኩ። መለስ መጣና አንዱን በሽብር አንዱን በሽብር ፈጣሪ ጸሐፊ እያነቀ እስር ቤት ሲወረውር ዝም በማለቴ ተረፍኩ። እና ይህ ሁሉ ትረካ ምንድን ነው ስብሐት? አሁን የጠየቅንህን መልስ አለ ልጅ ኢያሱ እየተጣደፈ። እነ አብርሃም እነ ማቱሳላ ጠጡ ካቲካላ ዕድሜ የሚያረዝም ጠጥተው ዝም ዝም። እነ አዜብ እነ አባዱላ ጠጡ ካቲካላ ለማንም ምንም አላሉም፣ ጠጥተውም ዝም ዝም ዝም። እነ አርከበ እነ ኩማ እነ ስዩም እነ ገብረ ጽዮን እነ አቦይ ስብሐት እነ ካሱ ኢላላ ጠጡ ካቲካላ ጠጥተውም ዝም። እነ ስብሐት እነ ሬድዋን እነ አባዱላ ጠጡ ካቲካላ በአማራ በኦሮሞ ቤኒሻንጉል ደግሞ በጋምቤላ ጠጡ ካቲካላ ለማንም ምንም አላሉም፣ ጠጥተው ዝም ዝም ሃ ሃ ሃ ሃ ሃ ዝም። ሊቀጥል ነው ብሎ ሲጠብቁ ስብሐት ከተቀመጠበት ተነስቶ ትቷቸው መንገዱን ቀጠለ። ጠቅላይ ሚኒስተር መለስ ዜናዊ ከሰማይ ቤት ምናባዊ ወግ ከአሌክስ አብርሃም ክፍል 2ን በዚህ ላይ አጠናቀናል። ክፍል 3ን ነገ በዚሁ ሰዓት ስለሚቀርብላችሁ ተከታትላችሁ አዳምጡን። ቪዲዮ እንደተለቀቀ እንዲደርሳችሁ subscribe የምትለዋን button ተጫኑ። የ notification ምልክትን መጫን እንዳትረሱ። ታሪኩ ከተመቻችሁ like የምትለዋን button ተጫኑ።